ሺህ subscribers።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ ምንጊዜም እንደ ማንኛውም ቀን እንደምላችሁ like፣ share፣ subscribe እያደረጋችሁ፣ subscribe ስታደረጉ ደግሞ የደውል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። ሁልጊዜ የምለቃቸው አዳዲስ ቪዲዮዎች ደርሷችሁ ደግሞ notification ኗን ጫን በሏት ማለት ነው። እንግዲህ ወደ ዛሬ ቪዲዮ ስገባላችሁ prank መሆኑን ያረጋገጥኩበትን ነገር ይዤላችሁ መጥቻለሁ ማለት ነው። ወደ ኋላ ላይ አሁን ሀሳቤን ገለጽ ካረኩ በኋላ ለማሳየት እሞክራለሁ በምን ምክንያት prank እንደሆነ ማለት ነው። ሁለት ጥንዶች የተፋቱበትን በቅድሚያ እንኳን ደስ ያለህ ብለናል። 300,000 subscribe ገብተሃል ማለት ነው። እንግዲህ ስትፈነድቅ አይተንሃል ማለት ነው። ስለዚህ እውነት ይሄ ጥያቄ ነው ለእኔ ማለት ነው። 300,000 subscribe ይዞ ትዳር የ10 ዓመት ፈርሶ እውነት እንደዚህ ያስፈነጥዛሉ? እኔ 300,000 አይደለም የ10 ዓመት የለፋሁበት ትዳሬ ፈርሶ 1 ሚሊየን እንኳን ብገባ ራሱ ደስታ ሊኖረኝ አይችልም። ምክንያቱም ደስታዬ ያለ ባለቤቴ ጎዶሎ ስለሆነ፣ ለእኔ እዚህ ቦታ መድረስ የእሷ አስተዋጽኦ ስላለበት ወይም የእሱ አስተዋጽኦ ስላለበት ማለት ነው። ምክንያቱም ይሄን ዩቲዩብ ስትከፍት ጀምሮ አብራህ እየሰራች እዚህ ቦታ እያደረሰች ሰው እስከሆነች ድረስ ተመልካች ብቻ አይደለም አንተን እዚህ ቦታ ያደረሰ፣ በምትሰራው ቪዲዮ በርታ ጠንክር እያለች ከጎን የነበረች ሚስት ናት ማለት ነው። ስለዚህ እውነተኛ ቢሆንና ትክክለኛ ፍቺ ቢኖራችሁ አይደለም ልትስቅ፣ እኔ በበኩሌ እኔ እንጃ ምን እንደምል አላውቅም ማለት ነው። ስለዚህ እባካችሁን እንደዚህ በህይወታችሁ ላይ አትፍረዱ። View ሲቀዘቅዝባችሁ፣ እይታ እንትን ሲል ምናምን እንደዚህ መሲ ትልቅ ስህተት ነው እየሰራሹ። እኔ በነገራችን ላይ subscriber አልነበርሽም፣ ግን በሱ share ገብቼ አገኘሁሽ ሰዎች ሲያናፍሱሽ ማለት ነው። መቼም የወሬ ጥማት አለብኝ አይደለ? ስለዚህ ምን አለች እስቲ ቆይ በቤቷ እንዳወራችሁ ሲገባኝ ቤትሽን መፈለግ ጀመርኩ ማለት ነው። በእግር በፈረስ ስፈልግሽ ደግሞ በ share አገኘሁሽ ማለት ነው። ከ2 ቀን በፊት share እየተደራረጋችሁ ነበረ። እውነተኛ ጸብ ከሆነ ደግሞ ማለት ነው። እንግዲህ ሌላው prank መሆኑ የምታረጋግጡበት አንደኛው እንግዲህ እዚህ 3,000 ገባው እያለ ትናንት ሲጨፍር ነበረ በደስታ ማለት ነው። ሁለተኛው ደግሞ share ተደራርጋችኋል ከ2 ቀን በፊት። እውነት ጸብ ቢኖር share ትደራረጉ ነበር ወይ የሚለውም ጥያቄ ውስጥ ይገባል ማለት ነው። እባካችሁን እራሳችሁን በቃ ለዩቲዩብ ብር ብላችሁ አንዳንዴ ከእናንተ የማይጠበቅ ነገር አታድርጉ ማለት ነው። 40,000 subscribe አለሽ አንቺም ቻናልሽ ላይ የተደበቀ አይደለም፣ እያየሁት ነበረ። ስለዚህ ምን አለበት ጥሩ ነገር ሰርተሽ ብናይሽ ማለት ነው። እንደዚህ በትዳርሽ ላይ አሟርተሽ ወይም በትዳርሽ ላይ የሆነ ነገር ጽፈሽ አውርተሽ ከምታልፊ ማለት ነው። ለትውልድም የሚቀመጥ ነገር ማለት ነው። እንዴ ልጅሽስ አድጎ ምን ይልሻል? ተፋታን ነበር ብለሽ ቪዲዮ ሰርተሽ ማለት ነው። እና በጣም ይደብራል። ከእናንተ የማይጠበቅ ነገር አታድርጉ ማለት ነው። እንግዲህ ሌላው ደግሞ ሁለተኛው ዩቲዩባችሁን ብዙዎችን ሳስተዋውቅ ቆይቻለሁ። ከዚህ በኋላ ግን እብልሃል። ከዚህ በኋላ ግን እኛ ምስኪን ድሆች አንተን አሳድገን፣ no፣ እኔ እንኳን አላሳደግኩም፣ ይቅርታ አላውቅህም ነበረ። ምክንያቱም ዩቱብ የከፈትኩትኝ አንተ የታሰርክ ሰዓት ስለነበረ ሲወራ ስለ አንተ ነው ቤት ምንድን ነው ያለው ብዬ ፈልጌ አነፍንፌ subscribe ያረኩ ማለት ነው። እና እኔ አላሳደግኩም፣ ግን በጣም በስርህ ብዙ ሰዎች አሉ። እስከ ዛሬ ድረስ ብዙዎችን ሳግዝ እዚህ ቦታ ደርሻለሁ አልክ። ስለዚህ ለአንተም መድረስ አስተዋጽኦ ብዙዎች እዚህ ጋር እጃቸው ስላለበት promote ነው promotion ምናምን እያልክ ስትል ነበረ። ምን ሰው ልታስከፍል ነው? እንደገና ከዩቲዩብ ከ money ከመጀመሪያው እስከ money እስከ መሆን ድረስ እንዴ እነዚህ ሰዎች ዩቲዩብ ላይ በኋላ አንተ ሁሉን ነገር ጨርሰህላቸው money ከሆነ ባላስረክባቸው ሊተኙበት ነው ወይስ ቪዲዮ ሊሰሩበት እንዴ? አላማ ሳይኖራቸው ነው እንዴ? የዩቲዩብ ችሎታ ሳይኖራቸው ነው እንዴ ዩቲዩብ የሚከፍቱት? ለምን ብዬ ነው እኔ አንተ ዩቲዩብ ከፍተህ አሳድገህ በገንዘብ ሰተኸኝ የምሰራው? እኔ በነገራችን ላይ ቻናል ለሚገዙ ሰዎች አልመክርም። ምክንያቱም ያልሰራችሁበት ያልደከማችሁበት ነገር አይጣፍጥም። በላባችሁ በወዛችሁ ጥራችሁ ሰርታችሁ ግራችሁ ስትበሉ ነው የሚጣፍጠው እንዴ። ስለዚህ ለምን ትገዛላችሁ ቻናል? በቃ ሲቀጥል ደግሞ ማስተዋወቅ ያለብህ በቅንነት ነው። እንደዚህ ያሳደገን ማህበረሰብ ልታግዝ የሚገባው ባይ ነኝ ማለት ነው እንጂ በክፍያ ሊሆን አይችልም። እንግዲህ promote ምናምን ስትል የነበረው እርግጠኛ ነኝ ዩቲዩብ ቻናል በክፍያ ነው እና እስከ ዛሬ ሳግዝ ነበር ብለሃል። ዛሬስ ምን ያግድሃል? ባለ ነገር መስራትና ማገዝ አለብህ። ከስር ያሉትን share ለማድረግ ደግሞ ገንዘብ ምንም የሚጠይቀው ነገር የለም። እንዳልከው ዩቲዩብ ቻናልን አሳድጎ ለመስጠት ካልሆነ በስተቀር share ግን በ share ክፍያ መጠየቅ ማለት ለእኔ በጣም ከባድ ነው። እባካችሁን ማስተዋል ይኑረን። እስኪ ምን ብሏል? ቪዲዮን ትንሽ ሰምተን እንመለሳለን።
ምንድን ነው እንግዲህ ብዙ ጊዜ ብዙ አዳዲስ ዩቲዩበሮች፣ በሺዎች የሚቆጠሩ ዩቲዩበሮች ማለት ይቻላል፣ በውስጥ መስመር እየመጡ እባክህ ብሬክስ ቻናሌን አስተዋውቅልኝ፣ እባክህ እንደዚህ አድርግልኝ ምናምን የሚል መልእክት ይበዛልና ያ ሁሉ ነገር እኔ አልቻልኩትም በግሌ እውነት ለመናገር ብቻዬን ሆኜ ለመስራት። እስከ ዛሬ እንግዲህ የብዙ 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 ሰዎች ዩቲዩብ ቻናል አስተዋውቄያለሁ። አንድ ሰው ቻናሌን አስተዋውቅልኝ ሲል እምቢ ብዬ አላቅም። አስተዋውቄያለሁ ብዙ ቻናሎችን፣ እናንተ የምታውቁት ነገር ነው። ከእንግዲህ በኋላ ግን በጣም ስራም እየበዛ ስለሄደ ወደ ስራ ቀይረነዋል ማለት ነው። ይህ ማለት ምን ማለት ነው? በስነ ስርዓት ተደራጅተን ባለሙያዎች ተቀጥረው በዚህ ስራ ላይ በ promotion ስራው ላይ ማለት ነው ዩቲዩብ ቻናላቸውን ማስተዋወቅ ለሚፈልጉ ሰዎች ዩቲዩብ ቻናሉ create ከማድረግ ጀምሮ monetize እስከ መሆን ያለውን ስራ።
እና የሰማችሁትን ይመስል ነበር። እንግዲህ promote እናደርጋለን ብሏል። እየገባችሁ promote ተደረጉ ማለት ነው። እኔ በበኩሌ የለሁበትም። ሰው ሰርቶ ደክሞ ለፍቶ ሲያገኝ ነው ደስ የሚለው። Share ደግሞ ምንም አያደክምም። በጣም ደክም ያለው ስትል ነበረ። ምንም አያደክምም። በቃ ቅንነት እያጣን ነው እኛ ሀበሾች እንጂ ሰው መልካም ስራ ሰርቶ ካየ ያን አንስቶ community ላይ መለጠፍ ገንዘብ የሚያስከፍል አይመስለኝም። እና እባካችሁን ሁሉን ነገር ወደ ገንዘብ አትቀይሩት። ከገንዘብ ሰው ይበልጣል ባይ ነኝ ማለት ነው። ስራ ጥሩ ነገሮች አሉ። እስከዛሬ ያሳደግካቸው በቃ አደጉ። እነሱንም እንዲያሳድጉ እየመከርክ አብረህ ነው ማሳደግ ያለብህ እንጂ ለ share promote የሚያስፈልገው አይመስለኝም፣ ወይም ክፍያ መሆን ያለበት አይመስለኝም። የራሴን አስተያየት ነው። ምክንያቱም የተሰማኝን ነገር የምናገርበት ቻናሌ እስከሆነ ድረስ ማለት ነው። ግን ዋነኛውና ትልቁ ነገር ምንድን ነው? ስለ ትዳራቸው ነው ለመናገር የመጣሁት። በእርግጥ እሱ እስካሁን ድረስ ያለው ነገር የለም። በዚህ ገልጿል። ደስተኛ እንደሆነ፣ ትዳሩ ሙሉ እንደሆነ ያው ቻናሉ ላይ ይታወቃል። 300,000 አይደለም እንደነገርኳቸው 1 ሚሊዮን ብገባ እኔ አብረኝ ከደከመች ባለቤቴ ወይ አብሮኝ ከደከመኝ ባለቤቴ ጋር ባልሆን ኖሮ ሙሉ ሆኜ ደስታዬን አላከብርም ነበር ማለት ነው። Subscribe እኮ የሚጠፋ ነገር ነው። ነገ በአንድ ቀን ሳይታወቅም ሊዘጋ ይችላል ይህ ቻናል ምክንያቱ ሳይገባን እና ስለዚህ ከህይወት አጋራችሁ ጋር ትዳር ፈርሶ ይህን ያህል ደስታ አይኖርም እና እባካችሁን ውዶችዬ ዩቲዩበሮች፣ ዩቲዩበሮችም commentator ኦችም አትጨነቁ። Prank ነው በቃ ይሄ ቪዲዮ prank ነው፣ ግን በጣም የሚያስጠላ prank ማለት ነው። ከእናንተ ምን እንደምንማር እኔ ይህን ሁሉ subscribe እየያዛችሁ ይህን ስራ ከእናንተ የምናይ ከሆነ በእውነት እንግዲህ ትናንሽ የትላልቅ ፎቶ እየለጠፈ ቢሰራ ብርቅ አይደለም ማለት ነው። ምክንያቱም እኛ የሆነች ስህተት ስንሰራ ወይም የእነሱን ፎቶ ለጥፈን ስንገባ እኛን ትወቅሳላችሁ። ነገር ግን እነሱ ስህተትን ቢሰሩ እየሰደባችኋቸውም ቢሆን ታዩዋቸዋላችሁ። ስለዚህ ይሄ ከሆነ ደግሞ እኛም ስህተት ስንሰራ መስደብ ብቻ ሳይሆን እንድንመለስ መምከር፣ እንዲሁም ደግሞ እነሱም ጥሩ ነገር እንዲሰሩ መምከር አለባችሁ እንጂ ዝም ብላችሁ ከልዬ ከልዬ ምናምን እያላችሁ እንትን ማለት የለባችሁም ማለት ነው። ስለዚህ ከዚህ በኋላ ጥሩ ጥሩ ነገሮችን ወደሚሰሩት ሂዱ እላለሁ። ለማንኛውም የሰማችሁትን በልቦናችሁ ያሳድርባችሁ። Prank መሆኑን በዚህ ተረዱ። በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ቪዲዮ ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሆንላችሁ። ቻው ቻው።